ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁሉ ሁለት ዋሊያ ወይም ሁለት የእርግብ ጫጩት እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል። ስለዚህ በአዲስ ኪዳን የኢየሱስ ክርስቶስ ወይም ስለነ ማርያም ሲጻፍ ማርያም ራሱ የመንጻት ወራቷ እንደጨረሰች ነው። እንግዲህ ወንድ ልጅ ስለወለደች የተወለደው ወንድ ልጅ ራሷን አርክሷት ማለት ነው። ስለዚህ በአዲስ ኪዳን ተሽሯል ማለት አትችልም። እንኳን በአዲስ ኪዳን ተሽሯል ልትል ቀርቶ ራሱ ኢየሱስ እናቲቱን አርክሷት ነው የመጣው። ተግባብተናል።
እዚህ ጋር ተሳስተሻል። ለምሳሌ ኢየሱስ ክርስቶስ ሊሽር ሳይሆን ፍጹም ሊያደርገው ነው ህጉን የመጣው። ለምሳሌ የዮሐንስ ወንጌል ምዕራፍ 8 ያቺ ዘማዊቷ በድንጋይ በዝሙት የተያዘችዋን ሴት ኢየሱስ ፊት አምጥተው በዝሙት እንደተያዘች እና በሙሴ ሕግ መሰረት በድንጋይ እንድትደበደብ ነው ህጉ የሚለው፣ ማለት እንድትሞት ማለት ነው። ኢየሱስ ክርስቶስ ግን እዚህ ጋር ፍጹም ነው ያደረገው ህጉን። ንጹሕ የሆነ ሰው፣ ኃጢአት የሌለበት ሰው ድንጋይ ይወርውር አለ። ስለዚህ እዚህ ጋር መፍረድ የሚችለው እዚህ አምላክ እንደሆነ መፍረድ እንደሚችል ኢየሱስ ክርስቶስ እዚህ ጋር አሳይቷል። ታዲያ ኢየሱስ እዚህ ጋር ህጉን ሽሮታል ማለት ነው? ፍጹም አርግቶታል። ማንም ሰው ሊፈርድ የሚችል ሰው መጀመሪያ ንጹሕ መሆን አለበት። ይሄም ደግሞ ንጹሕ ሊሆን የሚችለው እግዚአብሔር ብቻ ነው አይደለ? አምላክ ብቻ ነው። ስለዚህ ሁሉም ሰው ይሄን አወቀ። ይሄን ህጉ እኮ የመጡት ፈሪሳውያን ሽማግሌዎች፣ እሷን የከሰሱ ሽማግሌዎች መጥተው ነበር ሊደበድቧት በኢየሱስ ህግ፣ ማለት በህግ ኢየሱስ ያውቃል አያውቅም የሚለውን ለመፈተን ማለት ነው። ስለዚህ ኢየሱስ ያንን ከተናገረ በኋላ እንግዲህ እነሱ ድንጋያቸውን ጥለው ወደኋላ ሸሹ። በቃ ምክንያቱም መፍረድ አይችሉም፣ ሕሊናቸው ውስጣቸው ያውቃል ማለት ነው። ግን በህጉ መሰረት ግን ማንም ሰው በዝሙት የተያዘች እንድትገደል የሚል ህግ አለ። ይሄን ነገር ማለት መፍረዱን ማንም መፍረድ ይሄን የሚችለው እግዚአብሔር እንደሆነ ኢየሱስ ክርስቶስ እዚህ ጋር ግልጽ ነገር አሳየ ማለት ነው። እዚህ ጋር ህጉ ፍጹም ሆኗል ማለት ነው።
Okay፣ እዚህ ጋር ቆይ፣ በመጀመሪያ መሻርና ፍጹም ማለት ሁለቱ የተለያዩ ናቸው። ፍጹም ማለት ምን ማለት እንደሆነ በኋላ ታስረዳናለህ። ነገር ግን ሴትዮዋ ዝሙት ሰርታለች ብለው ሲያመጡላት ሴትዮዋ እኮ ዝሙተኛ አይደለችም። ዝሙተኛ ናት የምትሉ ከሆነ አብሯት የዘሞተው ሰውዬ ለምን ይዞት አልመጣም? ሲጀመር ኢየሱስን ለመፈተን ያመጡት ነገር እንጂ ሴትዮዋ ዝሙት አይደለችም። ዝሙተኛ ብትሆን ኖሮ አብሮ ወንዱ ይመጣ ነበር። ወንዱ አልመጣም። ሲጀመር ሴትዮዋ ዝሙተኛ አይደለችም። ህግ ሽሯል ማለት አትችሉም እዚህ ጋር ማለት ነው። ሲቀጥል ደግሞ ፈራጅ ነው ለምትሉት ነገር ፍርድን ሰጥቶታል። ፍርድን ያገኘው ከእግዚአብሔር ነው። እግዚአብሔር ለኢየሱስ ፍርድን ሰጥቶታል። አይ ስለፈረደ እግዚአብሔር ነው ማለትም አትችልም። ምክንያቱም በመጨረሻ ሰዓት ያስረክባል። ኃይልን ስልጣንን ለእግዚአብሔር ያስረክባል። ኃይልና ስልጣንን የሚያስረክብ ፈጣሪ ደግሞ የለም። ኃይልና ስልጣኑን ደግሞ የሚያስረክብ እግዚአብሔር የለም። ተግባብተናል። ስለዚህ ኢየሱስ ክርስቶስ ፈረደ እንኳ ቢባል ፍርዱ ከማን ነው? ከእግዚአብሔር ነው። እንዲፈርድ ስልጣን ስለሰጠው ማለት ነው። Okay፣ እዚህ ጋር ደግሞ ግልጽ የምታደርግልን ያኔ ምንድን ነው ያልከው? አሻሻለው ነው ምንድን ነው ያልከው? አሻሻለው ነው ምንድን ነው ያልከው? ምንድን ነው ያልከው?
አደረገው።
ፍጹም ምንድን ነው? ቆይ ፍጹም አደረገው ማለት ምንድን ነው? ቆይ ፍጹም አደረገው ማለት፣ ፍጹም አደረገው ማለት ምንድን ነው?
ፍጹም አደረገ ማለት perfect አደረገው ማለት ነው። Perfection ሰጠው ማለት ይሄ perfection ደግሞ ከእግዚአብሔር የሚመጣ ነው።
ያኔ አረጋገጠው እንደማለት ነው።
እኮ ትክክልነቱ ምኑ ነው?
አረጋገጠው አይደለም። ፍጹም አደረገ ቅዱስ አደረገው ማለት ነው።
ቆይ ቆይ፣ ትክክል ያደረገው ምኑን ነው? ትክክል ያደረገው ፍጹም ያደረገው ስትል ምኑን ነው ፍጹም ያደረገው? ትክክል ያደረገው ስትል ምኑ ነው ትክክለኛ ያደረገው?
ደብዘዝ ያለ ነገር ነው ሊኖረው የሚችለው እውቀት ማለት ነው። ኢየሱስ ክርስቶስ ግን ብርሃን ስለነበረ ስለዚህ understand መደረግ ያለበት በዚህ መልኩ እንደሆነ ማለት ነው። ግልጽ አደረገው፣ ብርሃን ሰጠው፣ ፍጹም አደረገው፣ ቀደሰው ወደሚለው ነገር ይወስደናል ማለት ነው። ማለት ኢየሱስ ክርስቶስ ከመጣ በኋላ ያለው።
Okay፣ አሁን እዚህ ጋር እኮ ቀደሰው ፍጹም አደረገው ማለት እና ከህግ ጋር አይገናኝም። አንድን ህግ ወይ መሻር ነው ወይ ማሻሻል ነው። ማሻሻል ብሎ ማለት ያንን ህጉን የነበረውን ህግ እንደውም የተሻለ ማድረግ ነው። ይገደል የሚለውን ነገር ማጥበቅ ነው። እንደውም እሱ ህግ ላጠብቅ ነው የመጣሁት ነው አይደለም። እኔ ህግና ነቢያትን ልሽር እንደ አልመጣሁም፣ ላጠብቅ ነው የመጣሁት ብሏል። ይህ ማለት ይገደል የነበረው መገደል በትክክል መገደል እንዳለበት ነው ያስቀመጠው። ምክንያቱም እናትና አባቱን የተሳደበ ይገደል የሚለውን ለምሳሌ ለምንድን ነው የሻራችሁት ብሎ ወቅሷል ኢየሱስ ክርስቶስ። ይህ ማለት ይገደል የሚለው በትክክልም መገደል እንዳለበት እንትን ማለት ነው፣ ማርቀቅ ነው እያለ ያለው። ኢየሱስ እያለ ያለው ምንድን ነው? ህግና ስርዓት ልሽር አልመጣሁም፣ ላጠብቀው ነው። አጠበቀው ብሎ ማለት ምንም ካለው ህግ የሚሸራረፍ አይደለም፣ በትክክልም መተግበር እንዳለበት ነው የሚያሳየው። የሴትየቱ ከሆነ ሴትየቱ አብሯት የመጣ ዝሙት የሰራ ሰው የለም። ዝሙተኛ አይደለችም ሴትየቱ።
ማለት ወንጌሉ እዚህ ጋር እኮ ይናገራል። ምዕራፍ 8 ቁጥር 3 ላይ እኮ ጸሐፍና ፈሪሳውያን በምንዝር የተያዘች ሴት ወደ እርሷ መጡ፣ በመካከልም እርሷን አቆሙ። እነሱ አይደለም የከሰሱት እኮ።
ወንድ ይዘው አልመጡም እኮ፣ ወንድ ይዘው አልመጡም። ዝሙት የሰራች ሴት እንዴት ብቻዋን ትሰራለች? ከማን ጋር ነው ዝሙት የሰራችው? አብሯት ዝሙት የሰራው ሰው አልመጣም። ሲጀመር ሴትዮዋ ዝሙተኛ አይደለችም። ፈሪሳውያኖች ኢየሱስን እንደሚፈትኑት ስለሚታወቅ ሊፈትኑት ነው ያመጡት እንጂ እሷ ሴትዮዋ ዝሙተኛ አይደለችም ሲጀመር።
ይሄ ታሪክ መጽሐፍ ቅዱስ ላይ ተጨምሮ ነው፣ ውሸት ነው ይላል አንድ BSDT የሚባል ልጅ comment ላይ።
ማለት እዚህ ጋር ወንጌል ላይ ምዕራፍ 8 ላይ ያለው ነገር ኢየሱስ ክርስቶስ እኮ እቺ በዝሙት እንደተያዘች እኮ አረጋግጧል። ምክንያቱም ምንድን ነው ያለው? እነሱ የመጀመሪያ ያመነዝ ማለት ንጹሕ የሆነ ሰው፣ ከእናንተ ንጹሕ የሆነ ሰው የመጀመሪያው ድንጋይ ይወርውር እንጂ ኢየሱስ